ብዙ አፍሪካ ሀገሮች ይሄ ጥሬ ዕቃ ስለሚነጋግዱ፣ ስለሚሸጡ፣ እኛ ለምሳሌ ቡና፣ ቆዳ ምናምን ነው። አይቮሪ ኮስት ብትሄድ፣ ጋና ብትሄድ ኮኮዋ ነው። ዛምቢያ ብትሄድ copper ነው። ጥሬ ዕቃ ነው የሚሸጠው። ስለዚህ የሚያስፈልገው ግን የተፈበረከ ዕቃ ነው ንግዱ ላይ። አሁን የእኛ company ዎች የሚፈበርኩ ተወዳዳሪ ናቸው ወይ ስንል ከ region ኑ ስናወዳድራቸው region ኑ ላይ ያሉ አገሮች እንደ ኬንያ አይነት 3 4 እጥፍ ይበልጡናል እኛ። Even ታንዛኒያ ወረደች የምትባለው ከ region ኑ ውስጥ ትበልጠናለች በሁሉም እቃዎች። እነ ቻይናማ 6 7 እጥፍ ይበልጡናል። ምክንያቱም አሁን ደግሞ ይዘው ገበያውን የሚያገለግሉት እነሱ ናቸው። እነሱን ለመተካት ካሰብክ በ6 7 እጥፍ ይበልጡናል። በዛ ያህል መወዳደር እንችላለን አንችልም። ምናልባት ትንሽ እንዳውም ተስፋ ያለን leather goods ላይ ነው። እሱም ቢሆን የመንግስት ድጋፍና ከመንግስት ጋር አብሮ ተነጋግሮ ስትራቴጂ ማውጣት ይጠይቃል። ስለዚህ በአጠቃላይ ከባድ ነው። ይህን opportunity አለ፣ chance ኡ አለ፣ እድሉ አለ። ግን ያለ መጠቀም ከባድ ስራ ይፈልጋል። ዝም ብለህ ተነስተህ የምገባበት ነገር አይደለም።
በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ባለሙያ ፕሮፌሰር አለማየሁ ገዳ የተናገሩት ነበር። ፕሮፌሰሩ ይህንን ያሉት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በአፍሪካ አህጉር ነጻ የንግድ ቀጠና ለኢትዮጵያ ቢዝነስ ያለው መልካም እድሎችና ተግዳሮቶች ዙሪያ የፓናል ውይይት በስካይላይት ሆቴል ባካሄደበት ወቅት ነው። የአፍሪካ ነጻ የንግድ ቀጠና ከዓለም ንግድ ድርጅት ምስረታ በኋላ የዓለማችን ግዙፉ ቀጠና ተደርጎ ይወሰዳል። ለዚህም በምክንያትነት የሚጠቀሰው የሕዝብ ብዛትና ሰፊ የገበያ እድሎች ናቸው። አሁን ያለው 1.2 ቢሊዮን የአፍሪካ ሕዝብ በ2050 ወደ 2.5 ቢሊዮን እንደሚያድግ ይጠበቃል። ይህም ግዙፍ እድሎችን ይፈጥራል። ነጻ የንግድ ቀጠናው በአህጉሩ 2.5 ትሪሊየን አጠቃላይ ምርትን ይሸፍናል። መረጃዎች እንደሚጠቁሙት አፍሪካ በአሁኑ ወቅት በዓለም ንግድ ያላት ድርሻ 3% ብቻ ነው። ይህን አሃዝ ቀደም ካሉት ጊዜያት ጋር ላብነትም በ1948 ከነበራት ድርሻ 8% ጋር ሲነጻጸር ከጊዜ ወደ ጊዜ እያሽቆለቆለ ይገኛል። የአፍሪካ ወጪ ንግድን ስንመለከት ከአህጉሩ ወጪ ኤክስፖርት የሚደረጉ ምርቶች በአብዛኛው እሴት ያልተጨመረባቸው ጥሬ ዕቃዎች ላይ ያተኮሩ ናቸው። በአገልግሎት ንግድና በኢንዱስትሪ ምርቶች በኩል ያለው ድርሻ በጣም አናሳ ነው። የአፍሪካ ሀገራት በመካከላቸው ያለው የንግድ ግንኙነት ከሌሎች ክፍለ ዓለማት አንጻር ሲታይ በተመሳሳይ ዝቅተኛ ደረጃ ላይ ይገኛል። በአሁኑ ወቅት በአፍሪካ ሀገራት መካከል የሚደረገው ንግድ ከጠቅላላ ንግድ 10% ያህሉ ብቻ ነው። በአፍሪካ አህጉር ነጻ የንግድ ቀጠና ኢትዮጵያ የተሻለ ተጠቃሚነቷን ልታረጋግጥበት ትችላለች ተብሎ ተስፋ የተጣለበት ነው። የቆዳና ቆዳ ውጤቶች ምርት በዓለም አቀፍ የወጪ ንግድ በስፋት ከሚሸጡ ምርቶች መካከል በግንባር ቀደምትነት ይጠቀሳል። በዓለማችን ቆዳና ሌጦ 1.3 ቢሊዮን pieces ይመረታል። አፍሪካ በቆዳና ቆዳ ውጤቶች ምርት ከዓለማችን 14% የሚጠጋ ድርሻ አላት። የዓለም የቁም እንስሳት ብዛት 3.5 ቢሊዮን ይሆናል ተብሎ ይገመታል። ከዓለማችን የቁም እንስሳት ብዛት 26% የሚሸፍነው አፍሪካ ሲሆን ከዚህም ውስጥ 3% የሚሆኑት ደግሞ ኢትዮጵያ ይገኛሉ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በስካይላይት ባዘጋጀው አውደ ጥናት ላይ የቆዳና ቆዳ ውጤቶች በአፍሪካ አህጉር ነጻ የንግድ ቀጠና ያለውን መልካም እድሎችና ተግዳሮቶች ላይ ጥናታዊ ጽሑፍ ቀርቧል። ጥናታዊ ጽሑፉን ያቀረቡት ደግሞ የኢትዮጵያ የቆዳ ኢንዱስትሪ ማህበር ዋና ጸሐፊ አቶ ዳንኤል ጌታቸው ናቸው። እንደ አቶ ዳንኤል ገለጻ ቆዳን ከተጠቀምን ተጠቃሚነታችንን ማረጋገጥ እንችላለን።
እንግዲህ leather ከ waste ነው የምናገኘው። Waste መጀመሪያ የነበረ ማለት ነው። ከ waste ነው ወደ wealth የምናገኘው። ለምግብነት ከምናውለው ዋና value ለምግብነት የሚውሉት እንስሳትን ከነሱ የሚገኝ by product ነው። ያንን by product ከጣልነው በጣም ትልቅ environmental ጉዳት የሚፈጥር ነው። በጣም ትልቅ environmental organic waste ስለሚሆን ማለት ነው። ከተጠቀምንበት ደግሞ value create እናደርጋለን ማለት ነው። Value create ሲደረግ እንግዲህ በጫማ፣ በቦርሳ፣ በሌሎች item ኦች ይሆናል። ያለበለዛ value ን destroy ካደረግነው ደግሞ በዚህ መንገድ value destroy ይሆናል ማለት ነው።
ቆዳና የቆዳ ውጤቶች በዓለም ንግድ ቅድሚያ እንዲሰጠው የሚያደርጉ ምክንያቶች አቶ ዳንኤል ይናገራሉ።
Priority sector ከሚባሉት መካከል ዓለማችን ላይ ቀዳሚ leather አንዱ ነው እና ዓለማትን በተለይ አሁን እንደ ህንድ፣ እንደ ቻይና ሌሎች ሴክተሮቻቸውን ያስነሱበት ሴክተር ነው። ይሄ elastic ሆኖ ሌሎች ሴክተሮቻቸው እንዲነሱ ያደረጉበት ነው። ተመልከቱ፣ በጫማ፣ በቦርሳ ወይም በሌላ ሴክተር ካለው ምርት አንጻር ቆዳ ሴክተር ንግዱ ይበልጣል። ለምሳሌ ስጋውን ከምንጠቀምበት አንጻር 3 እጥፍ ያድጋል የዚህ production ዓለም ላይ ያለው ገበያ ማለት ነው። Coffee ን 4 እጥፍ ይበልጠዋል። እንደዚሁም ደግሞ ዓለም በጣም የምትመገበው ምግብ rice ነው። Rice ን 8 እጥፍ ይበልጠዋል በዓለማችን ላይ ያለው ንግድ ማለት ነው፣ በቆዳና በቆዳ ዘርፍ ማለት። ስለዚህ priority ያደርገዋል። እኛም ብንጠቀምበት፣ አፍሪካ continent ሙሉውን ቢጠቀምበት፣ የእኛ ብቻ ሳንሆን ሙሉውን raw material ከመላክ value added የሆነ product መላክ ብንጀምር፣ ወደዛ ብንሸጋገር የተሻለ ውጤት እናመጣለን ነው።
በአሁኑ ወቅትም የቅንጦት ዕቃዎች ተብለው የሚፈረጁት የቆዳና ቆዳ ውጤት ምርቶች ናቸው። እንደ አውሮፓውያን አቆጣጠር በ2017 ብቻ በዓለማችን የቆዳ ምርቶች 414 ቢሊዮን ዶላር የገበያ ድርሻ ነበረው። በ2025 ደግሞ ወደ 629 ቢሊዮን ዶላር ያድጋል ተብሎ ይገመታል።
Almost ከ14 ቢሊዮን እስከ 19 ቢሊዮን pair of shoes በአመት ያስፈልጋል። ያው አንድ ሰው ሁለት ጫማ ቢያደርግ ማለት ነው። አለማችን ላይ ሁለት ጫማ ቢያደርግ ይህን ያክል production ይፈልጋል። እነዚህን እንግዲህ በአብዛኛው major market የሚባሉት የምንመለከትበት ነው በአብዛኛው ማለት ነው። አፍሪካ አንድ ሰው አንድ ጫማ በታች ነው የሚያደርገው። ወደ 1 ቢሊየን ህዝብ ካለ 0.8 አካባቢ ነው አንድ ሰው የሚያደርገውን average። ስለዚህ ወደ 800 ሚሊየን ጫማ currently እየተጠቀምን ነው ማለት ነው። Production ኑን ስንመለከት እንግዲህ አብዛኛው leather product በተለይ በ product ደረጃ የሚመረተው footwear ን ብቻ ብንመለከት አብዛኛው ኤዥያ ነው። ያው ትልቁን part የምትወስደው አሁንም ቻይና ናት። ወደ 87% production ያላት ቻይና ናት። እኛ እያመረትን ያለነው አፍሪካ in total 3% አይሞላም።
የቆዳና የቆዳ ውጤቶች ላይ እሴት እየጨመርን ብንልክ ተጠቃሚነታችንን እናሳድጋለን ያሉት የማህበሩ ዋና ጸሐፊ፣ ዘርፉ በአፍሪካ አሁን ያለው የውጭ ድርሻ አናሳ ነው ብለዋል።
ኤክስፖርት በማድረግም እንደዚሁ ኤዥያ በጣም ቀዳሚ ናት። ያው ቻይና ትልቁን ድርሻ ትወስዳለች። ከ2010 እስከ 2019 ብንመለከተው ተመሳሳይ ነው። አፍሪካ በዚሁ ላይ ብናየው 1.5 የነበረው አሁን ወደ 0.5 አካባቢ ሆኗል ማለት ነው። ኤክስፖርቱ በጣም እያነሰ የመጣበት ነው ማለት ነው። ስለዚህ raw material በመላክ ነው በአብዛኛው ድርሻችን ማለት ነው።
የቆዳና ቆዳ ውጤቶች ምርት የገበያ ፍላጎት እያደገ ነው የመጣው። በኢትዮጵያ ብቻ ብንመለከት በአሁኑ ወቅት እየተመረተ የሚገኘው ከ10 እስከ 20 ሚሊዮን ሲሆን የሚፈለገው 120 ሚሊዮን ጫማ ነው።
በኮሜሳ ማለት ያው East Africa Community እንደማለት ነው። አብዛኛው ኢትዮጵያን ጨምሮ ሱዳን እስከ ታች ድረስ ያሉት ናቸው። ከ1950 እስከ 2030 ድረስ የተሰራውን data ተመልከቱት። ምርታችን በጣም ትንሽ ነው። የሚፈለገው product ግን በጣም ትልቅ ነው ማለት ነው። ስለዚህ leather shoes ብቻ እንኳን ይህን ያክል ወደ 365 ሚሊየን ህዝብ አካባቢ ያለ ወደ 365 ሚሊየን pair ያስፈልገናል ማለት ነው። Pair of shoes እንፈልጋለን እዚህ ምስራቅ አፍሪካ አካባቢ ብቻ ማለት ነው። ይሄ ያው የ direct job የሚፈጥረውን indirect job የሚፈጥረውን ተመልከቱትና እያመረትን ያለነው ወደ 85 ሚሊዮን አካባቢ ነው። አንድ ላይ ማለት ነው። አንድ ላይ አብረን የምናመርተው ሰንደሉንም የላስቲክ ጫማውንም አንድ ላይ ተደርጎ ማለት ነው። ስለዚህ gap ኡ ወደ 280 ሚሊዮን pair ነው ማለት ነው። ይህንን ያው እንግዲህ ምስራቅ አፍሪካ እኛንም አንድ ላይ አድርጎ ቻይናና ኢንዲያ ናቸው የሚሸፍኑት። እኛ ብቻችንን እንኳን ወደ 120 ምናምን ሚሊየን ጫማ ያስፈልገናል እንደምታዩት ማለት ነው። እኛ እያመረትን ያለ ነው በጫማ መጠን 10 ሚሊየን እስከ 20 ሚሊየን አካባቢ ቢደርስ ነው።
የቆዳና የቆዳ ውጤቶች ምርት ብቻ በአፍሪካ በተለይም በጥቃቅንና አነስተኛ ንግድ ዘርፍ ጋር ተያይዞ ለበርካቶች የስራ ዕድል የመፍጠር አቅም አለው ብለዋል።
ያው job creation በተለይ በዚህ በቆዳ ሴክተር ላይ big challenge ነው አይደለም፣ ለአፍሪካ government ለሁሉም ማለት ነው። ግን SME ን base አድርገን እንኳን ብንመለከት ቆዳ leather industry big employment potential አለው ለ small and medium size company ዎች። ያ ደግሞ labor intensive ነው፣ በጣም fast growing የሆነ እንትን ነው። ስለዚህ በአብዛኛው እንደዚህ አይነት ምርቶች የሚመረቱት በ small and medium size enterprise ኦች ናቸው ማለት ነው። ስለዚህ በጣም ብዙ የስራ እድል ሊፈጥር ይችላል። ስለዚህ ይህንን ተመልከቱት እንግዲህ አሁን በ CFTA አማካኝነት ባለን resource ወደ product sector በደንብ ብንገባ ወደ 500 ሺህ direct employment ሊፈጥር ይችላል። Leather sector ብቻውን ማለት ነው። Indirect ደግሞ many thousands ሊፈጥር ይችላል።
በኢትዮጵያ ዘርፉ 3 ቢሊዮን ዶላር የውጭ ምንዛሬ የማስገኘት አቅም አለው። ኢትዮጵያ 250 ሚሊዮን ዶላር የምታወጣውን ወጪም ሊያስቀር ይችላል።
Foreign currency ባለን resource ብቻ፣ አሁን ኢትዮጵያ በምታመርተው ብቻ ሙሉውን የቆዳ ምርቶቻችንን ወደ ጫማ ብቻ እንኳን ቢቀየሩ ወደ 150 ሚሊዮን pair ሊያመርት ይችላል ያለን ማለት ነው። አሁን እኛ የምንልከው raw material ን ጨምሮ ሀገር ውስጥ የሚመረተው ወደ 150 ሚሊዮን pair per annum ልናመርት እንችላለን። እንግዲህ ወደ 5000 thousand per day ማምረት እንችላለን ማለት ነው። በኢትዮጵያ case ብቻ በ20 ዶላር at minimum ብናሰላው ወደ 3 ቢሊዮን ዶላር እናገኝበታለን ማለት ነው። ምን ያህል የስራ እድልም ምን ያህል foreign currency ሊፈጥር እንደሚችል ማየት ይቻላል በዚህ ማለት ነው። Import substitution ኑ አሁን በዚህ ሰዓት ብቻ ኢትዮጵያ ወደ 250 ሚሊዮን ዶላር እያወጣች ነው። ጫማ፣ በተለይ የጫማ ምርቶችን በተለያየ መንገድ legal ም illegal በሆነ መንገድም የሚገባው ማለት ነው። ስለዚህ unhealthy የሆነ import ይህንን ልናስቀር እንችላለን ማለት ነው። Market ካለ local market ኡም አብሮ ማደግ ይችላል። External foreign market ኦች ካሉ local market ኡ አብሮ ነው የሚያድገው። Local market ኡን address አደርጋለሁ ብሎ የተነሳ foreign market ንም ማግኘት ይችላል።
አቶ ዳንኤል እንዳሉት የቆዳና የቆዳ ውጤት ምርቶችን በአፍሪካ የምርት ትስስርን በመፍጠር ተጠቃሚነታችንን ልናሳድግ ይገባል ብለዋል።
Raw material ከመላክና ለ global value chain ኑ ያለን ቅርበት በጣም ትንሽ ነው ብለናል አደለ? አሁን እኛ ደግሞ ለ global value chain ኑ የአፍሪካ value chain መፍጠር እንችላለን ማለት ነው። Let's say አፍሪካን ብቻ ስንመለከት በቆዳ ምርት ለሁለት አፍሪካን ከላይ እስከታች ብትሰነጥቁት ወደ West Africa ከላይ እስከታች በተለይ ከናይጄሪያ ወደ ታች አካባቢ ቆዳ እንደ ባህል የሚመገብበት ነው፣ ይመገቡታል። ቆዳ ለስራ አይውልም፣ ለ by product አይደለም፣ ለምግብነት ይውላል። Which means በ west side ያለው በአጠቃላይ ቆዳ የለውም ማለት ነው። በ east side ያለው ብቻ እንኳን value chain ኑን ማለት ነው። Value chain ኑ የአፍሪካ value chain አንዱ raw material ቢያመርት አንዱ product ቢያመርት እዚሁ መቀባበል ይቻላል ማለት ነው። ስለዚህ የአፍሪካ value chain ለ global value chain ሰጥተን በጣም ውድ የሆነ አሁን ቆዳ ርካሽ አይደለም። በነገራችን ላይ በጣም የቆዳ ምርት very expensive ነው ዓለም ላይ ማለት ነው። በጣም expensive ነው። ለመግዛት ራሱ ያስቸግራል። አሁንም በዚች ከተማ በአዲስ አበባ እንኳን ዞር ዞር ብላችሁ ብታዩ very expensive expensive brand ተደርጎ መሸጥ የሚችል product ነው ያለን ማለት ነው። አፍሪካውያን ደግሞ እጅግ የሚወዱት ምርት ነው ያለን። ስለዚህ የራሳችንን value chain ከኛ ተቀብለው ቻይናዎች፣ ከኛ ተቀብለው ጣሊያኖች ያደጉበት ምርት ነው። አሁን ቆዳ ጣሊያን number one ናት አይደለም በ product። ስለዚህ እኛ የአፍሪካ ጣሊያን መሆን የሚችልበት ልምድ ሊኖረን ይችላል።
ውድ አድማጮቻችን፣ ኢትዮጵያ በቆዳና ቆዳ ውጤቶች ምርት በአፍሪካ አህጉር ነጻ የንግድ ቀጠና ያላት መልካም እድሎችና ተግዳሮቶችን የተመለከተውን ዝግጅታችንን የምናገባድደው አቶ ዳንኤል በሚሰጡት ምክረ ሀሳብ ይሆናል። ሰላማችሁ ይብዛ።
Top down approach ወይም ደግሞ product sector ን አሳድጋለሁ ብሎ የሚነሳ ሀገር በጣም incentivize ማድረግ ይጠበቅበታል። Sector ን incentivize encourage ማድረግ አለበት። Value addition ያለ incentive የትም አይደርስም። ቻይና፣ ኢንዲያ ብትሄዱ 30% tax rebate እየተሰጠ ነው የሚያድገው። ለላከበት ኤክስፖርት ላደረገበት 30% አካባቢ ድረስ tax rebate ይሰጠዋል ለ manufacturing sector ማለት ነው።
ፋይናንስ በጣም allocate መደረግ አለበት። ኢንቨስትመንት encourage መደረግ አለበት።